ጤና ይስጥልኝ ውድ ቤተሰቦቼ፣ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ በአንድ ቪዲዮ መጥቻለሁኝ። እሱም እንደምታዩት በጣም ቆንጆ የዳቦ አይነት ነው ልሰራ ያሰብኩትኝ። እሱን ልሰራ ስለሆነ ለእናንተም ላካፍላችሁ ስላሰብኩኝ ነው። ለእሱም የሚሆኑኝን እቃዎች ነው እዚህ ጋር ያዘጋጀሁትኝ። እንደምታዩት እርሾ ትንሽ ኩፍ እንዲልልኝ ከውሃ ሞቅ ካለ ውሃ ጋር ከትንሽ ስኳር ጋር ኩፍ እንዲል ትቼው ነበር ትንሽ። አሁን ኩፍ ብሎልኛል። አሁን ያዘጋጀኋቸውን ዱቄቱን፣ ቂቤውን፣ ስኳሩንም እንዲሁም ቂቤውን እንቁላሉን አንድ ላይ ጨምሬ አዋህደዋለሁኝ። ልክ እንደ ዳቦ ቅርጽ እስኪመጣልኝ ድረስ ማለት ነው፣ ወፈር እስኪልልኝ ድረስ እንደዚህ አዋህደውና ደግሞ ተመልሰን እንገናኛለን። እሺ ጓደኞቼ፣ እንግዲህ እንደምታዩት አሁን ሸፍኜው ድጋሚ አስቀምጬው ነበረ። አሁን double ሆኖልኛል። በጣም ቆንጆ ሆኗል። በቂው ነው። ከዚህም በላይ ብታቆዩ ትንሽ ሊጨምር ይችላል። አሁን እዚህ ጋር የእንቁላል አስኳልና ወተት አንድ ላይ ደባልቄ ቀባዋለሁኝ ከላይ። ምክንያቱም በኋላ ላይ ሲወጣ ቆንጆ brown የሆነ ቆንጆ የአበሳሰል መልክ ነው ይዞ የሚወጣው ማለት ነው። እንደዚሁም ደግሞ የማንድል ወይንም የ almond ፍሬ አዘጋጅቻለሁኝ። ከቀባሁትኝ በኋላ ከላይ እሱን አደርግበታለሁ። እሱን ካደረግኩኝ በኋላ ወደ oven እንከተዋለሁኝ። ከበሰለ በኋላ ደግሞ እንገናኛለን።